ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ነሐሴ 20 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሐሙስ ነሐሴ 20 ቀን 632 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ፣ ልቡ እየተነካ?
በወለጋ አካባቢ በአሸባሪ ታጣቂዎች የሚገደሉ አማራዎች ቁጥር ከጊዜ ወደ ጊዜ እየጨመረ መሄዱን ከአካባቢው የሚወጡ መረጃዎች ይገልጻሉ። ቀደም ብሎ ነሐሴ 12 ቀን በምስራቅ ወለጋ ዞን ኪረሙ ወረዳ በተለያዩ ቀበሌዎች አሸባሪዎች በሰነዘሩት ጥቃት ከ300 በላይ የሆኑ ዜጎች መገደላቸው መዘገቡ የሚታወቅ ሲሆን፣ አሸባሪዎቹ ጥቃቱን በዜጎች ላይ ሊያደርሱ የቻሉት ለይስሙላ የሰፈረውና የአሸባሪዎቹ ዋና አጋር የሆነው የኦሮሞ ልዩ ኃይል ከአካባቢ በድንገት እንዲነሳ በተደረገ በሰዓታት ውስጥ መሆኑ ልዩ ኃይሉ ራሱ የሽብሩ ተሳታፊ ሊሆን እንደሚችል ሰለባዎቹ ተናግረዋል። ከወያኔ ቡድን ግንኙነት አላቸው በሚል እየተያዙ ያሉ ግለሰቦች ቁጥር ከጊዜ ወደ ጊዜ እየጨመረ መሄዱ ተነገረም። እስካሁን በአዲስ አበባና በሌሎች አካባቢዎች 1642 በላይ ሰዎች በቁጥጥር ስር መዋላቸውና በ1616 የንግድ ተቋሞች ላይ እርምጃ መወሰዱን ፖሊስ አስታውቋል። በቁጥጥር ስር የዋሉት ሰዎች የተለያዩ ምርመራዎች እየተካሄደባቸው ሲሆን፣ የተጠረጠሩት የንግድ ቤቶች ለጊዜው እንዲዘጉ የተደረጉትም ለወያኔ ቡድን ተልዕኮ መጠቀሚያ ናቸው ተብለው ነው። ከተዘጉት የንግድ ድርጅቶች መካከል ሆቴሎች፣ ህንጻዎች፣ የኢንቨስትመንት እርሻዎች፣ ፋብሪካዎችና የሪል ስቴት ተቋሞች ይገኙበታል። ከዚህም በተጨማሪ 93 የባንክ ሂሳቦች እንዳይንቀሳቀሱ መደረጉንና ከ58 ሚሊዮን ብር በላይ በጥሬ ገንዘብ መያዙም ተነግሯል። ከዚህ ጋር ተያይዞ በደባርቅ ከተማ ከ124 በላይ የወያኔ ቡድን ሰርጎ ገቦች በቁጥጥር ስር መዋላቸው ተዘግቧል። በሌላ ዜና የተለያዩ የክህደት ወንጀሎች ፈጽመዋል በሚል ተከሰው የነበሩ 10 የቀድሞ የወያኔ ወታደራዊ መኮንኖች እስከ 18 ዓመት በሚደርስ እስራት እንዲቀጡ የደቡብ ዕዝ ወታደራዊ ፍርድ ቤት ወስኖባቸዋል። የወያኔ ቡድን ታጣቂ ኃይል በጎንደርና ወሎ የተለያዩ ቦታዎች ያካሄደውን ጥቃት ለመመከት የሚደረገው ጦርነት አሁንም የቀጠለ ሲሆን፣ ረቡዕ ከተለያዩ አካባቢዎች ዘርፎ ወደ ትግራይ ሲያጓጉዝ የነበረው ኃይል ላይ አገዛዙ በአይሮፕላን ደበደብኩ ብሏል። አገዛዙ አይሮፕላንም ሆነ ወታደሮቹን ተጠቀምኩ የሚለው ለወሬ አናፋሾቹ ፍጆታ እንጂ ለአማራው ሕዝብ እልቂት ቅንጣትም ሐዘኔታ እንደሌለው በብዙ ጦር ግንባሮች ታይቷል። የወያኔ አሸባሪ ጦር ከመርሳ ከተማና አካባቢው አሁንም ያልወጣ ሲሆን፣ ከሁለት ቀን በፊት ከ6 በላይ የሚሆኑ የከተማዋ ነዋሪዎችን መግደሉን የዓይን እማኞች ተናግረዋል። አድማጮቻችን፣ ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
አልኖርም ልበላት አልኖርም ብትጠሉም ጥሉኝ ቃሌ አይቀየርም ቃሌ አይቀየርም። የሆዴን ነገር ብረሳ ለህሊናዬ ብገዛ የዋህነቴን ባበዛ ሞኝነህ አሉኝ ፈዛዛ እምነቱን ብሎ የኖረ ፍቅርን ይዞ ያደረ ልቡን ለእውነት የሰዋ ሞኝ ይባላል ወይ ሸዋ? ምነው ሸዋ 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 ምነው ሸዋ። አቤት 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 ምነው ሸዋ ፍቅር ከውስጥ እንጂ ከነፍስ መች ተገኝቶ ያውቃል ውጭው ብቻ ሰስ ልብ ይቀርብ የለም ወይ ከሰው ሰራሽ ፊት? ምነው ሸዋ ፍቅር ከውስጥ እንጂ ከነፍስ መች ተገኝቶ ያውቃል ውጭው ብቻ ሰስ ልብ ይቀርብ የለም ወይ ከሰው ሰራሽ ፊት? ማለት እንኳን ቢቻል እውነትን ረጋግጦ እውነትን ረጋግጦ እንዴት ነው የሚኖረው ከጸጸት አመልጦ ከጸጸት አመልጦ? የዛሬን ለመኖር ማስመሰል አልችልም ተውኝ እኔ አልችልም። ለማይረባ ጸሎት እኔ አሜን አልልም እኔ አሜን አልልም።
የሐሙስ ነሐሴ 20 ቀን 2013 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ሳላም ሰው በርበሬ አይሰርቅም። የኮሎኔሉ ነገር ግን ግመል ሰርቆ አጎንብሶ ነው። ከዘረኝነቱ ሊርቅ ቀርቶ ሊቆጠብ ባለመቻሉ ከቡራዩ እስከ ወለጋ ትላንት የራሱ ዋና ጠላት ራሱ ሆኖ ተገኝቷል። የፈሰሰው የንጹሃን ደም ይከሰዋል፣ ይወነጅለዋል፣ ጸረ ሕዝብነቱን ያጋልጣል። ሁላችንም እንደምናውቀው ጠባብ ብሔረተኝነት በኢትዮጵያ ገጽታ ላይ ትምክህትን ተቃረንኩ በሚል ሽፋን የተከሰተ እባጭ ነው። እንዳይፈነዳ ብንጥርም በትምክህተኞችም በጠባቦችም ስህተት የፈለገው ሊሳካለት ችሎ ኢትዮጵያና አብዮት ስንል እነሱ ደግሞ ወያኔ፣ ኦነግ፣ ሻዕቢያ በሚል በግንጠላ ኮረኮንች ተጉዘው በሀገር ላይ እስከ ዛሬ ከፍቶ የቀጠለን ጉዳት አድርሰዋል። አፍጦ ለመጣው አደጋ ምላሽ ሊሰጥ የሞከረውን ትውልድ ዛሬም ሊያወግዙ የሞከሩትን እያየን ነውና ያልታደለች አገር ወደ ምላሳችን መምጣቱ አልቀረም። ውሸት ሸምጣጮችና ከርሶ አደሮች ወደ ስልጣን ሲመጡም አምባገነንነት ለዴሞክራሲና መቻቻል ቦታ ሊሰጥ ተስኖት ተቃውሞ የደም መፍሰስን አስከትሎ ለችግሮች ተገቢው መፍትሄ ሳይሰጥ ጥላቻና ጉራ ሰፍኖ የተከተለውን የግንጠላ እና ቀውስ ወያኔ ተብዬ ተውሳክና የቄሮ መንጋውሪ አገዛዝ የምናውቀው ነው። ስሙ ካልተጠራ ማንነቱ አይጠራ ነው። ኮሎኔሉ ጠባብና በራሱ አፍቅሮ የጦዘ ዘረኛ ኦሮሞ ነው እንጂ ኢትዮጵያ ለምትባል ሀገር የሚቆረቆር ፍጡር አይደለም። ሀገር አሳፋሪ ሽንፈቶችና ውርደቶች እንዲደርሱባት እያደረገ አስደማሚ ድሎችን አገኘ፣ አስገረማቸው፣ የበላይ ሆነ በሚል ቅጥረኞቹን ቢያስጮህም ተልእኮውም ስምሪቱም ለሀገር የሚበጅ አለመሆኑን ከቅጥረኞቹ በስተቀር ሁሉም አውቆበታል። ቅጥረኞቹ ደግሞ በሱ ልክ ከርሳ አደር ጸረ ኢትዮጵያ መሆናቸውን ማንም አይስተውም። ወደ ባህር ዳር ባንዳዎችን ጋብዘው ካባ ሲያለብሱ ለኮሎኔሉ የድጋፍ ስብሰባ ሲያደርጉ ራሳቸውን አጋልጠዋል። የሚያስገርመው ግን ጀግና ሕዝብ ባንዳ ትሎች በከተማው ተገኝተው ክህደትን ሲያናፍሱ እንዴትስ በዝምታ አያቸው የሚለው ነው። የአዴፓን ትሎች መጨፍለቅስ እንዴት አቃተ? ቱርክ ኢትዮጵያን ደገፈች እርስ በርሱ ተቃራኒ አረፍተ ነገር ነው። ግናም ቱርክ ደገፈችን ብለው መቧረቅ የጀመሩት ከንቶች ብቅ ብቅ ብለዋል። ድጋፍ እንዴት፣ በምን አይነት፣ ለምን? ለጥራዝ ነጠቅ አውልደልዳዮቹ የማይጠየቁ ናቸው። አሜሪካም በቧልቱ ገብታ ስትንቦጫረቅ ጉዷን በአፍጋኒስታን ሳታስተካክል በሻዕቢያው ፊልጶስ ላይ ማዕቀብ አደረግኩ ብላለች። ነገሩ ከልብ ከሆነ የሻዕቢያ ፈላጭ ቆራጭ መሪ ማን ነው? የቅርብ አማካሪዎቹስ እነማን ናቸው? በቀውሱና ጦርነቱ በፕሮፓጋንዳና የሐሰት ዘመቻ ወያኔ በአሜሪካኖች ድጋፍ አሸናፊ ሆንኩ ቢል አይፈረድበትም። ሕዝብ ምርትን ከገለባ አይለይም። የማበራየት ችሎታውን ደርግም ወያኔም ሰልበውበታል። ምሁሮቹም ቡከን ማፈሪያዎች ሆነዋል ብለው ቢደመደም አንፈርድባቸውም። ነጋ ጠባ ውሸት የሚቀልቡንም ቢንቁን ነው። የሂደቱ ቆሽት ማሳረር ብዙ ዜጎችንም በሽተኛ እያደረገ ነው። ለወገኑ ጨፍጫፊ ገንዘብ የሚረዳ ምሁርስ ዕውቀቱ ንቃቱ ከቶስ የት ላይ ነው? ደምቆ የሚታየው ድንቁርናው፣ ክህደቱ፣ ባንዳነቱ፣ ኢሰብአዊነቱ እንጂ ያን ጀግና ትውልድ የሚነቅፉት ነበዞች በወያኔ ተሸንፈው ወደ ጎጥ አዘቅት ወድቀውስ እያየናቸው አይደል? የእግር ለእግዚአብሔር ወድቆ አይሰበር ሙቶም አይቀበር ተብሏል። ግን አጠፋው ብሎ ንስሐ መግባቱ በቀዳሚነት ይጠይቃል። በኢትዮጵያ ከሰላምና እድገት ባልተናነሰ የጠፋው አጠፋው ተሳስቼ ነበር ማለትና ይቅርታ መጠየቅ ንስሐ መግባትም ነው። እነ መንግስቱ ኃይለማርያም ትውልድ ጨፍጭፈው ኢትዮጵያን አሽመድምደው ለወያኔ አጋልጠው ሰጥተው ምንም አላጠፋንም ነው ያሉት። ግማሽ ሚሊዮን በላይ ወገን የገደለውን ፋሽስት አገሩ ይመለስ ብሎ መለመን ማቆላመጥ ውጤቱ በደል የማይሰማቸው ስናሮች ያሰኛል እንጂ አዋቂም ምንም አያደርግም። ለጥቀው እንደ ወያኔዎቹ መለስን ብልህ መሪ ብላችሁ በቀብሩ አጋሰስ ከያኔዎች እንዳለቀሱት አንቡለትና አዳንቁት ሐውልት ስሩለት ሊሉን ነው። ኮሎኔሉ ወገን በዘረኝነት ጨፍጭፎ ታላቁ መሪ ወዘተ እያሉትስ አይደል? ትግሬ ሲተርት ተጋጊዮም የጋጊዮሃ ይላል። ተሳስተው ያሳስቱሃል ማለት ነው። ወያኔ ራሱ ሚዛን ቦታ ያልሰጠው አባባል ነው። ግን ህዝባችንን የሚያሳስቱት ምንም እንኳ የለየላቸው ባንዳዎች ቢሆኑም ራሱም አገሩን መብቱን ሊጠብቅ አልቆረጠምና ግንቦቴውም ክህደቱም የመረረውም ሆነ በየነዎች ያደናግሩታል። ጠላቱን ወዳጅ አድርጎ ኢሱ ይላል፣ ቱርክ አጋሩ ሲሆንም ይታየዋል። ኮሎኔሉ እየፈጀውና እያስፈጀው ሲያሞግሰው ይታያል። የሀገራችን አዛውንት እየበላ ለሚከሳ እየነገሩት ለሚረሳ ለዚያኛው እህል ለዚህኛው ምክር እንሳ ብለዋል። ምከረው ምከረው እምቢ ካለ መከራ ይምከረውም ተብሏል። ለወገናችን መከራ አንመኝም፣ በቂ ወርዶበታልና። ግን ጠላቱን አውቆ ጠላቶቹን ሊያደባይ ካልተነሳ አገሩን መጉዳቱ፣ አገር ማጣቱ፣ ራሱን መጥፋቱ ከቶም አይቀሬ ነው። አህያን ስጋ ጭኖ ጅብን ንዳ ማለቱ ያብቃ። ኢትዮጵያን በቆራጥ ትግል ከዘረኞች ጥቃት እንከላከላት። ድል ለኢትዮጵያና ሕዝቧ።
ወጣት አለቀ ስንቱ ደም ፈሰሰ፣ ከቤቷ ወጥቶ መቼ ተመለሰ? ወጣት ሽማግሌው ደም ያጉረበብሽ መስክሪ እንጂ ምድር ምንድነው ዝምታሽ? መስክሪ ለእኛ ወይ መስክሪላቸው፣ ቁርሳቸው አለንጋ ጥይት ራታቸው ሆነው ለረገፉት ለእነዚያ ልጆችሽ ተናገሪ ምድር መስክሪ አፋውትተሽ፣ ተናገሪ ምድር መስክሪ አፋውትተሽ፣ የኢትዮጵያ ምድር አንቺ የደም ጎዳና።
ምንድነው ይቅርታ? ምንድነው ይቅርታ? ደም በፈሰሰበት ንስሐስ ምንድነው ሟቾች በሌሉበት? በፋሲካ ማግስት ሲከበር ማዕዶት የፋሽስት መቆጨት ላያረግዝ ጸጸት ደም በደም ሳይጠራ የምን መበሳጨት ተገርፈን በሞተን የምን ይቅር ማለት?
ይቅርታ መጠኑ ሚዛን ሳያዛባ ሟችና ገዳዮችን እኩል የሚያግባባ ፍትህ ተጠቃላ በደም ሳትቀባ በሕፃናት እንባ፣ በእናቶች እንባ፣ በሟቾች ደም እንባ ገዳይ ከተገዳይ እኩል የሚሆነው የእኩልነት ቀመር የሚስተካከለው ገዳይ ተቀንሶ አልቦ ሲመጣ ነው። ያገሬ ባላገር ገጠር የሚኖረው ደም በደም መመለስ ብሂል ያደረገው ፍትህ የሚመጣው ይቅርታ የሚነግሰው አይናማ ያጠፋ አይኑ ሲጠፋ ነው ብሎ በማመኑ ተከባብሮ ኖረው።
ባንዲራ ማሻ ያልሄደ ፋብሪካ ያልገባ ወደ እርሻ ውሃሽ ተከፋፍሎ ምስማር ፈሰሰ በድርሻው ቀጥቶ ማረሻ አልሰራል በቀይ ባንዲራ በደም የታጠብሽው መስክሪ እንጂ ምድር ለምን ነው ዝም ያልሽው? ለምን ነው ዝም ያልሽው? ይስሙሽ ተናገሪ ያላየ እንዲሰማው እውነቱን መስክሪ ያላየ እንዲሰማው እውነቱን መስክሪ። የኢትዮጵያ ምድር አንቺ የደም ጎዳና መስክሪ አፋውጪና።
ንስሐ ካልቀደመማ ሕፃን አሮጊቱን ጎረምሳ አዛውንቱን ሀገር ሕዝብ ያለውን በግፍ የገደሉ ቀበሌ ከፍተኛ ሰቅለው የገረፉ የቀይ ሽብር ትርኢት ገላ ላይ የሰሩ አረመኔ ደርጎች ባሲምባ በቋራ ታጋዩን አድምተው ትምክህተኛ አማራ እያሉ ጨርሰው በታጋይ ሬሳ ቀን ተሌት ተጫውተው በግፍ ተረማምደው ለስልጣን የበቁ ዘረኞቹ ሁሉ ወያኔዎች ሁሉ እኒያ ደርጎች ሁሉ በስደት ዓለም ውስጥ የማያፍሩ ሆነው ያሰለባቸውን ሊያጠቁ የተነሱ ሀፍረተ ቢሶቹ አጠፋን ይቅርታ ማረኝ ሕዝብ ሆይ ብለው ንስሐ ሳይገቡ የምን መተቃቀፍ ገዳይን መሸለም ሀገር ያጠፋውን ትውልድ የበላውን ወዳጅ ብሎ ማቀፍ በታጋይ መፈረጅ ተቃዋሚ ማለት የምን መጃጃል ነው? እስከ መቼ ውርደት? ሰማዕትን መርሳት እስከ መቼ ቅሌት? ወግድ ነፍሰ ገዳይ የሽብር አራማጅ፣ ወግድ ነፍሰ ገዳይ ዘረኛ አስመሳይ ይሁን መፈክሩ ሕዝባዊ አቋማችን፣ ነፍሰ ገዳይ ይውጣ ይጽዳኛ ጎራችን፣ ህሊናችን ይረፍ ይመቸው ነፍሳችን። ጨዋን ሕዝብ ባለጌ ሊገዛው ሊመራው አይገባም። ይህ በ2004 ዓመተ ምህረት ለባለጌ ዘረኞቹ አለቃ ለመለስ ዜናዊ የቀረበ መልእክት ባለጊዜውን ዘረኛ ቀዳዳ ኮሎኔል ፍጹም የሚመለከትና የወያኔ ጌኛ መሆኑን የሚመሰክር ነው። በጣሊያን ሁኔታ ብንጀምር የዚያን አገር ሕዝብ ያሳፈረው መሪ ሲልቪዮ ቤርሉስኮኒ ዛሬ ከስልጣን ተወግዷል። ይህ ወደ ፋሽስትነት የተጠጋ ግለሰብ በየመድረኩ ሲቀል ሴተኛ አዳሪዎችን ያውም ለአቅመ ሔዋን ያልደረሱትንም ጭምር ሲያማግጥና በሙስናም ሲጨማለቅ ቆይቶ የመረረው የጣሊያን ሕዝብ ከስልጣን አስወግዶታል። ከብልሹ ፖለቲካው ባሻገር ሀገርን አሳፈረ፣ አዋረደ። የወያኔማ የመለስማ የሚነሳ አይደለም። መለስ ዜናዊ ዋልጌም ባለጌም ነው። ውሸት ደግሞ ስንቁ ነው። ወያኔ በሜዳ ታጥቆ ሳለ ጊዜ ጀምሮ ሲዋሽና ሲቀደድ ያልታዘበ ዜጋ የለም። በሕዝብም ላይ ይህ ነው የማይባል በደል ፈጽሟል። ብዙ መቶ ወጣቶችን ወደ ኤርትራ ልኮ አስፈጅቷል። ለጠመንጃ ልዋጭ ወጣት ሴቶችን ለሱዳን የጸጥታ ሰራተኞችና ባለስልጣኖች እያቀረበ ሲጠቀምባቸውም ሞክሯል። ረሀብተኞችንም በየሱዳኑ እርሻ ሰሊጥ ለቀማ አሰማርቶ ክፍያቸውን ነጥቋል። የሐውዜንን እልቂት ራሱ ወያኔ አቀነባብሯል። ዛሬ ለም የቋራን መሬት አሳልፎ ለሰጠው ሱዳን ያኔም ቢሆን ድንበርን ከፍቶ የሀገርን ጫካ አስጨፍጭፏል። ከሁሉም በላይ አስከፊና ባለጌ ስራው ደግሞ በሕዝብ ላይ ጥላቻን ማሰራጨቱና ዘረኝነትን ማስፈኑ ነበር ነውም። የወያኔው ዋና ዋሾና ባለጌ መሪ በየተሰዓቱ ምርጥ ጫት እንደሚቅም የሚታወቅ ነው። ለዛሬው የጦፈ ብልግናው ግን ጫት ብቻ ሊከሰስ አይችልም። መለስ ሕዝብና አገር አዋራጅ ባለጌ ከሆነ ዓመታት አልፈዋል። በአገርና በሕዝብ ጥላቻ ተቃኝቶ በነ ስብሐትና ኢሳይያስ ተገርቶ ከተሰማራ ጀምሮ በሕዝብ ላይ ሲባልግና አልፎም ብጻይ ጓዴ ያላቸውንም በተንኮል ሲያጠቃና ሲገድል የቆየ ወንጀለኛ ነው። ዘር ከልጓም ይጠቅሳል ወይም ፍርሃት፣ ክህደት በደም በስጋ ይወረሳል በሚል ለአባት ጥፋት ልጅንም መወንጀል ባይታሰበንም የአያቱ አስረሱ የጣሊያን ባንዳነት በማንነቱና ጠባዩ ላይ ምንም ጠባሳ አልተወም ማለት አንችልም። መለስ ዜናዊና ወያኔዎች ለስልጣን ከበቁ ጊዜ ጀምሮ ባለጌነታቸው መረን ለቋል። በተለይም የመለስና የሚስቱ ብልግና እግዚኦ የሚያሰኝ ነው። የዝርፊያ ቀዳማዊ እመቤት የሆነችው አይን አውጣ አዜብ ልጆቼን ማስተማሪያ ገንዘብ ይቸግረኛል ብላ ባሏ ለህዳሴ ግድብ እያለ መዋጮ እንደሚለምነውና እንደሚዘርፈው ሁሉ አዋጡልኝ ልትል ትንሽ ቀርቷት ነበር። ባልና ሚስት በግላቸው ከ2 ቢሊዮን ዶላር በላይ በውጭ ሀገር ባንኮች አስቀምጠዋል እየተባለ የአዜብ ገንዘብ የለኝም ውሸት ጉድ ነው ብንል ማጋነን አይሆንም። ሙስና ራሱ ብልግና ነው። የወያኔዎች ሙስና ደግሞ ልክ ያጣ ነው። ሞኝ ያገኘን ብለው በግድም በውድም ለግድብ ብለው ህዝብን እየዘረፉ ናቸው። ሆድ አደሮች ደግሞ በአገር ቤትም ሆነ በውጭ የወያኔን ቦንድ እየገዙ ራሳቸውን ለኪሳራ እያመቻቹ ናቸው። ለሀገር፣ ለትግል፣ ለወገን እርዳታ ሲሏቸው እጃቸው የሚያጥርባቸው ብዙዎች ለመለስ ቦንድ ገንዘብ ሲያፈሱ ህዝብ እየታዘበ ነው። የመለስ አገዛዝ ውድቀት አፋፍ ላይ ደርሶ እያለ ቦንዱንም ይከፍለናል፣ ግድቡንም ሰርቶ ይጨርስልናል ብለው ማሰባቸውም ከጅልም ጅል አስቆጥሯቸዋል። በእንቅርት ላይ ምናምን እንደሚባለው ደግሞ መለስ ዜናዊ በአገርና በህዝብ ላይ እየቀለደ ያለው አልበቃ ብሎት የአገር መሪ ነኝ ብሎ ከተሰየመ ሰው የማይጠበቁ ቃላትን እየተጠቀመ ተራ ተሳዳቢ ሆኗል። ምላሳችሁን፣ እጃችሁን፣ የቆሸሸና የቀጨመ ጢማችሁን እንቆርጣለን፣ እንላጫለን፣ ጨምላቆች ወዘተ እያለ በይፋ ስድብና ዛቻውን ተያይዞታል። ሌላ የወያኔ መሪ በጊዜው ጦርነት መስራት ማድረግ እናስተምራችኋለን ያለንን ያስታውሷል። ንቀታቸው ህዝብን የሚያንኳስስ ቢሆን ህዝባችን ባበቃለት ነበር። ዘረኝነታቸውና ትምክህታቸው ደግሞ የባለጌ ባለጌነታቸውን ያሳየናል። የጣሊያኑ በርሉስኮኒ ቅሌታም ቢባልም የሰው ነፍስ በማጥፋት ደግሞ መለስ ዜናዊ ትልቅ ወንጀለኛ ነው። ታሪክ እንዳስተማረን አንድ ህዝብ ለአምባገነኖች ሰለባ ሆኖ ለዓመታት የሚማቅቀው ለመብቱ፣ ለሰብዕናው፣
ለራሱና ለአገሩ ክብር መታገል ሲፈራ ብቻ ነው። ጨዋ ሕዝብ በባለጌ መገዛትን ሲችል ሲቀበል ማለት ነው። ክብሬን አሳልፌ አልሰጥም ማለት ሲያቅተው ለአገሩ መሰዋትን ሲፈራ። ዛሬ በሰሜን አፍሪካና በመካከለኛው ምስራቅ እየተካሄደ ያለውን የሕዝብ ትግል በምናይበት ጊዜ ምነዋ ኢትዮጵያ ሕዝብ ዝምታን አቀፈ ብለው እየጠየቁ ላሉት አሳማኝ መልስ መስጠት አቅቷል። መለስ ጠግቧል፣ ባልጓልም። ወደ መቃብሩ እየተጠጋ መሆኑን ሲገነዘብ ደግሞ ብሶበታል። ሕዝብን በመስደብ ወኔ የገዛ መስሎ ሊታይ የጣረ ነው። በያዘው ከቀጠለ ፍንዳታው አስከፊና ምናልባትም ብዙ እልቂትን አስከታይ ይሆናል ብለው የገመቱት የባዕድ አለቃዎቹ እያሰሩበት መሆኑንም ተገንዝቧል። በአሁኑ ጊዜ በትግራይ የወያኔ ቡድን ረጅም የዝግ ስብሰባ ራሱ ውጤቱ ለመለስ ላያምር ይችላል የሚሉ ብዙ ናቸው። ምዕራባውያን እያደረጉት ያለው ትንታኔ የመለስ አገዛዝ ሊወድቅ ተቃርቧል፣ የኢትዮጵያ ሕዝብም ጭነቱ መሮት ይፈነዳል የሚል ነው። ይህም በኢትዮጵያ አለመረጋጋት ይፈጥርና የአሜሪካ ፖለቲካ በአፍሪካ ቀንድ ውድቅ ሊሆን ይችላል በሚል ስጋት መኖሩንም ተጋልጧል። በመሆኑም አሜሪካና ምዕራባውያን መለስን በሌላ ወያኔ በመተካትና አገዛዙን በጥገና ለውጥ በማቆየት የኢትዮጵያን ሕዝብ የመሰረታዊ ለውጥ ትግል ለማፈን ከወዲሁ እየተወራጩ ናቸው። እስካሁን በመለስ ተኪነት የቀድሞው ጀነራል ጻድቃንና ቀንደኛው ወያኔ አርከበ ዕቁባይ ስማቸው ይነሳል፣ ይጠቀሳል። እነዚህንም በአስመሳይ ሽግግር የሚያጅቡ ተገንጣዮችና የአሜሪካ ቅጥረኛ የሆኑ አስመሳይ ተቃዋሚ ድርጅቶችም ታጭተዋል። የባለጌዎቹን ስርዓት ለመቀጠል ሴራው ጦፏል ማለት ይቻላል። ይህ እንዳይሳካ የኢትዮጵያ ሕዝብ አምርሮ መታገል አለበት። በቀቢጸ ተስፋ ራስን ማጥፋት ትግል አይደለም። በኢትዮጵያ ተጨባጭ ሁኔታ አንደምታ የሚኖረው ትግል ጠላትን በማጥፋት ላይ ያተኮረው ነው። ካመጽ ይገድሉናል ማጠየቂያ ደግሞ ስንት የጀግንነት ታሪክ ካለው ሕዝብ ከቶም የሚጠበቅ አይደለም። ፍርሃት ጅልነት ነው፣ የሞኝ የደካማ ተብሏል። ጥንት ጥንት ለሀገር መስዋዕት ሊሆን የተዘጋጀ ትውልድ ከጠፋ፣ ለሰብዕናው ሊታገል ሊዋደቅ የቆረጠ ትውልድ ከጠፋ ዜጋ ሁሉ የሰው እሪያዎች መጫወቻ ይሆናል። 20 ዓመታት ሙሉ ወያኔና መለስ በላያችን ላይ ሲቀልዱና ሲያዋርዱን መታገሳችን ጎዳን እንጂ አልጠቀመንም። የሚታገሉትን አለመደገፋችን መከራችንን አባባሰው እንጂ አልቀነሰውም። ሐሳዊ መሲዎችንና ቡከኖችን መሪ ብለን መከተላችን ጎዳን እንጂ ስርየት አላመጣልንም። ተመክሯችን በቂ እያስተማረን እያለ አልማር ማለታችን ችግራችንን አባባሰው እንጂ አልቀነሰውም። ተባብረን ከተነሳን የመለስ ገዛዝ የወረቀት ነብር ነው። በሶሪያ፣ በግብጽ፣ በየመን ህዝብ እየታገለ ያለው የደም ዋጋ እየከፈለ ነው፣ እየተሰዋ ነው። በልመናና በለቅሶ የሚገኝ ለውጥ የለም። ጀመር አድርጎ በሚቋተውም ትግል የረባ ውጤት አይገኝም። ስለዚህም የወያኔን አገዛዝ ዶግ አመድ ለማድረግ መነሳት አለብን። ባዕዳንንና ቅጥረኞቻቸውን ሁሉ ትግላችንን ባጭር ሊቀጩ ቢሯሯጡ ለዚህ ሰለባ መሆንም የለብንም። የወያኔ አገዛዝና ስርዓት ከስረ መሰረቱ ተመንግሎ መጣል መንኮታኮት አለበት። በዘረኝነትና በክፍፍል ላይ የተመሰረተው መዋቅር ሁሉ መፈራረስ አለበት። ትግላችን የሕዝብን ሙሉ መብት ለማስከበር የሀገራችንን ሉዓላዊነትና አንድነት ለማስከበር ነውና በአቋራጭ የነበረውን ሊቀጥሉ ወይም የሀገር አንድነትን በስልት ሊያፈርሱ የሚቃጡትን መታገል እንጂ ቀዳዳ መስጠት የለብንም። መለስ ዜናዊ ባለጌ ነው፣ መወገድም አለበት። መለስ ብቻ አይደለም፣ የወያኔ አገዛዝ ሁሉ መወገድ አለበት። መለስን ቀይረው የወያኔን አገዛዝ ሊቀጥሉብን የሚፈልጉትን ሁሉ መታገል ይገባናል። ባለጌን ባለጌ፣ ሌባን ሌባ፣ ወሮ በላ ቢተካው ለውጥ የለም። ደማችን ከፈሰሰ አይቀር ለሕዝባዊ ለውጥና ለኢትዮጵያ ሉዓላዊነትና አንድነት መሆን አለበት።
ማ እኮማ አውሬው ቆሞ ተርታ ማንን ሊረታ? አደብን ጀሚላ በረከትን ከድር የምትስም አልጠራም እሱን ኃይለ ማርያም አባዱላን ደንድር ሼህ አላሙዲንን ቢቀይረው ቢልጌት ውቅረተ ወያኔ የአራዊት ፍርድ ቤት ስቃዩ ላይ ቆም ግፉ ላይ ገደብ ላይዘጋ እስር ቤት ሁሉም ነፍሰ በላ ህገ እንስሳ አርቃቂ በሰብአዊ ፍጡር ደም ተለቃላቂ ደም ተጨማላቂ ማንን ሊረታ? ድቡ ህግ አውጪ ነው፣ ጅቡም አስፈጻሚ፣ ተኩላው መዳቢ ዳኞችን ሰያሚ፣ ቀበሮ አቃቤ ህግ ለብሶ ጥቁር ካባ፣ ጸሐፎች ደግሞ መርዛም እባብና መርዛም ቢጫ ወባ። እኮ ማንን ሊረታ? ታዲያ ሁሉም ነፍሰ በላ ሆኖ ማግና ድር ለሰብአዊነት ፍትህ እንዲሰጡ መግጠሙ ክርክር እላይታች ማለት ውስጥ ጠዋትና ማታ በህገ አራዊት በህገ እንስሳ ማንን ሊረታ? እንካ እሰጥ አገባ በላ ልበልሃ ህግ እያጣቀሱ እየጠጡ ውሃ ማን የቆረጠው ነው ምን ያህል ቢጠግብ ሊረታ የሚቃጣው ችሎቱ ተጣቦ ባቡሮች ስበብ ፍትህ ርትህ ብሎስ ለሰብአዊ ሙግት በአውሬዎች ፍርድ ቤት የሰው ልጅ ደም ሳይፈስ እንደ ፍየል ሙግት አውሬ ቁሞ ተርታ ኮማ ማንን ሊረታ? አዜብን ጀሚላ በረከትን ከድር የሙስም አልጠራም ጭራሽ አላነሳም እሱን ኃይለ ማርያም አባዱላ እንዳንድር ሼህ አላሙዲንን ቢቀይረው ብልጌት ወቅረተ ወያኔ የአራዊት ፍርድ ቤት ስቃዩ ላይ ቆም ግፉ ላይ ገደብ ላይዘጋ እስር ቤት ሁሉም ነፍሰ በላ ህገ እንስሳ አርቃቂ በሰብአዊ ፍጡር ደም ተለቃላቂ ደም ተጨማላቂ ማንን ሊረታ እኮ ማንን ሊረታ አውሬ ቆሞ ተርታ እንደሚቆምሩት የእጃቸው ላይ ካርታ እየፈዋወዙ እያገላበጡ መላልሰው እየገዙ በማንኛው ዳኛ በነማን ፍርድ ቤት በማን ህገ መንግስት በየትኛው ስሌት ተበደልኩኝ ብሎ የሚባለው አቤት በየትኛው አንቀጽ በየትኛው ማስረጃ ካልሆነ በስተቀር በጨበጡት ሳንጃ በያዙት ጠመንጃ አውሬው ከዱር ወጥቶ ገብቶ ከከተማ ፈላጭ ቆራጭ ሆኖ ካስተዳደርማ ሰብአዊ ፍጡር ክንዱን አጠንክሮ ወገቡን አጥብቆ ይግባ ወደ ጫካው ይግባ ወደ ዱሩ ከከተማው ለቆ በሙስና ሙቶ በቅሙ የተላ በሐሰት የዳበረ ከሐቅ የተጣላ ከአውሬዎች ጉሮኖ በማን ተበይኖ ለማየት መጓጓት ፍትህ ተሰፍኖ ኧረ ካልሆነ ቀልዳ ቀልድ ካልሆነ ለበጣ ከመድረክ ተቀምጦ ተጣጥፎ እንደፎጣ ከአውሬ ተደራድሮ ነጻነት ሊመጣ ፖሊስም ዘበኛው መዝገብ ቤቱም ጭምር የአውሬ ወያኔ ሆኖ ማግናድር ማንን ሊረታ ምንድነው ክርክር? የእንስሶች ስብስብ ሞልቶት ያን ፓርላማ ማንን ሊረታ ማንን ሊሰማ ማንን ሊረታ ማ
ቁስልና ህመሙ ሐዘንና ጭንቁ ለኛ እንጂ ለነሱማ መች ተሰምቷቸው ይላል የዛሬው ከዝግጅት ክፍላችን። ከጥቂት ቀናት በፊት ከዚህ ዓለም በሞት የተለየውን አምባገነኑን መለስ ዜናዊን በጸሎት ለማስታወስ በአሜሪካኑ ኒውዮርክ ከተማ በሀበሻ ስም በሚጠራ ቤተክርስቲያን ውስጥ የጸሎት ትዕይንት ተካሂዶ ነበረ። በዚህ የጸሎት ትዕይንት ላይ በኢትዮጵያ አሜሪካን አምባሳደሮች የነበሩ ዴቪድ ሽንን የሚያካተተ ሶስት አምባሳደሮች የተካፈሉ ሲሆን በተባበሩት መንግስታት ድርጅት የአሜሪካ ቋሚ ወኪል የሆነችው ወይዘሮ ሱዛን ራይስ እንዲሁም የተባበሩት መንግስታት ድርጅት ዋና ጸሐፊ ባንኪሙን ጭምር ተገኝተው እንደነበረ ታውቋል። በመሆኑም አምባገነን መለስ አገዛዝ ስር ላለፉት 21 ዓመታት የተሰቃዩ ኢትዮጵያውያን በሁኔታው በመቆጨት የተቃውሞ ድምጻቸውን በቤተ ክርስቲያኑ ደጃፍ ተገኝተው ጸሎት በመለስ ለተገደሉት ዜጎቻችን በተሰኘ መሪ መፈክር በመሰባሰብ ማሰማታቸውና መልእክታቸውን የያዘ ወረቀትን ማደላቸው የሚጠበቅ ብቻ ሳይሆን ተገቢም የሚመሰገንም በርቱ ቀጥሉበት ተብሎም የሚደገፉ ናቸው። በሌላ በኩል ደግሞ የአገዛዙ ደጋፊዎች የጸሎት ትዕይንቱን ለማድመቅ መገኘታቸው የሚያሳዝንና የሚወገዝ ለመሆኑ ለክርክር የሚጋብዝ እንዳልሆነም ግልጽ ነው። በተመሳሳይ ሁኔታ ተደርጎ የተቃውሞ እንቅስቃሴ በየቦታው ታይቷልና አምባገነን ሲሞት ተመሳሳይ ሁኔታ የሚከሰት ለመሆኑ በቅርብም በሰሜን ኮሪያ ታይቶ እንዲያውም ያላዘኑ ከፍተኛ ባለስልጣናት ለርሸና የተዳረጉ የመሆናቸውን ዜና ሰምተናልና የወዳደሮች ሽርጉድ የሚደንቅ አይሆንም። በተግባራቸው የሚወገዙ የመታነቂያ ገመዱንም ራሳቸው በራሳቸው ባንገታቸው ያጠለቁ ናቸውና የሚታዘንላቸው አይደሉም። ይህ የፖለቲካ ትዕይንት ትኩረትን ሊስብና ትችትን ጋባዥ ሆኖ ሊገኝ የቻለው ዴቪድ ሽን በራሱ ድረገጽ ላይ ያሰፈረው አስተያየትና እሱን ተከትሎ የተሰነዘረበት የተቃውሞ አስተያየት አክሎ በማውጣቱና ከሁሉ በላይ ደግሞ ትዕይንቱን በመመርኮዝ በተቃዋሚዎቹ ላይ የሰጠው አስተያየት በተዘዋዋሪ ሊያስተላልፍ የሞከረው ድምዳሜ የተንሸዋረረ መሆኑን ለመሸፋፈን የተደረገው ጥረት ነው። ዴቪድ ሺን የሀገሩ ዜጋና የስራ ባልደረባ ለሆነችው ሱዛን ራይስ በአዲስ አበባ ባደረገችው ንግግር በቀረበበት የከረረ ተቃውሞ ለሷ ጥብቅና መቆሙ የሚጠበቅም የማያስገርምም እንደሆነ ሁሉ በተመሳሳይ ደረጃ በሱ ላይም የከረረ ተቃውሞ መቅረቡ የከፋው እንደሆነ መገመት ይቻላል። የከረረ ተቃውሞ ማቅረቡ የእነዚህን ግለሰቦች ክብር ወይንም ማንነት ለመዳፈር ሳይሆን የተቃውሞውን ግለት ቁጣ የሚገልጽ ብቻ ነው። የአገሩ ሕዝብ ክብር በቀጥታም ሆነ በተዘዋዋሪ ሲደፈርና ሲረገጥ የሚያጨበጭብ ለሆዱ ያደረና ባንዳ እንጂ ከሀገር ወዳዱ ተራራ ሊታይ አይችልም፣ አይገባውምም። ለዚህም ነው መሀል ሰፋሪ መስሎ ስለመለስ የሰጠው አስተያየት በፖለቲካው እንቅስቃሴ በርካታ ተሞክሮ ያካበቱና አሜሪካ በኢትዮጵያ የምትከተለውን ፖሊሲ በተለይም ደግሞ በአምባሳደሮቹ አማካኝነት ለአምባገነኑ መለስ ዜናዊ ይሰጠው የነበረውን የፖለቲካና የቁሳቁስ ድጋፍ በሚገባ ለሚያውቁ ቀርቶ ለተራም ታዛቢ እንኳን አሳማኝ ሊሆን የማይችል ነው፣ ተቀባይነትም የለውም። ዴቪድ ሽንና መሰሎቻቸው በሀገራችን ለአሜሪካ ጥቅም መከበር ሽንጣቸውን ገትረው እንደተሟገቱ ሁሉ ይህ አሁንም እንደቀጠለ ነው። እኛም ሀገር ወዳድ ዜጎቿ ምንም ድህነት ቢያጠቃንም የሕዝባችንን ብሔራዊ ጥቅምና ክብር የሚያደራድር ከየትም ይምጣ ከየትም ማንም ይሁን ማ አጥብቀን የምንታገለው መሆኑን ያጡታል ብለንም አንገምትም። ስለሆነም ባለፈው ቀን በቤተ ክርስቲያን ውስጥ የተከናወነው ትርኢት ሳይሆን ሟቹን ለማስታወስ የተደረገ ጸሎት ነው በማለት ለመሸወድ መጣር የፖለቲካ ነሃሁ ለማያውቁ አለበለዚያም የመለስ ደጋፊዎችና አዲስ ሎሌዎችን ለማስደሰት ሲባል የተሰነዘረ ከመሆኑ በስተቀር ማንንም አያታልልም።
ዴቪድ ሺን በራሱ ድረገጽ ላይ በሀገር ውስጥም ሆነ በውጪ በሚገኙ የአገዛዙ ተቃዋሚዎችን አስመልክቶ የሰነዘረውን አስተያየት አስመልክቶ ጎሽ ነገርክልን በማለት ጮቤ የረገጡትን ማንነት ስንመለከት ደግሞ በእርግጥም የቀድሞ አምባሳደር ማስተላለፍ የፈለገው መልእክት ግልጽ ነበረ። አያጅቦ ሳታማኸኝ ብላኝ ይባል የለ። በበኩላችን ለሀገር አጥፊ፣ ለሕዝብ በዳይና ከፋፋይ፣ ሀገር አስገንጣይ አምባገነን በማንም ይሁን በማይዘጋጅ ጸሎት ትዕይንት ሲደረግ ማንኛውም ሀገር ወዳድ ለሕዝባችን ቀናኢ የሆነ እጁን አጣጥፎ ለማየትና ለመታዘብ ሕሊናው እንደማይፈቅድለት እርግጠኞች ነን። ባይሆንማ ኖሮ ተቃውሞ ባላስፈለገ ነበረ። እንደ አሜሪካው ሕዝብ ሁሉ ወገኑ እንዲያጣ ላደረገው ኦሳማ ቢንላደን መገደል አንዲት የሐዘን ጠብታ እንዳላፈሰሰ እንዲያውም ደስታውን እንደገለጸ ሁሉ ከኢትዮጵያውያንም ተመሳሳይ ሁኔታ ይጠበቃል እንጂ የተገላቢጦሹ የሚጠበቅ ሊሆን አይችልም። በእነሱ ልብ የነደደ እሳትና በደም ስራቸው ይዘዋወር የነበረው ንዴትና ቁጭት በኢትዮጵያ ሕዝብ ልብ ውስጥም ይንቦጎቦጋል እንጂ የሚዳፈን አይሆንም። ስለሆነም በቁስላችን ላይ ጨው እየነሰነሱ እንዲነዘንዘን ለሚያደርጉ ከየትኛውም አቅጣጫ ይምጡ በቸልታ የምንመለከታቸው ሊሆን ከቶም አይጠበቅብንም። መለስ ዜናዊ ለነሱ ትልቅ ሰው፣ ባለ ራዕይ፣ ዲሞክራት፣ ብልህና ቁርጠኛ፣ የአፍሪካ ህብረት መስራችና የኢጋድ ህይወት ዘሪ፣ ሽብርና ተጋፋጭ፣ ለሰላም የሚጥር ወዘተ። ለኛ ደግሞ ዘረኛ፣ አምባገነን፣ ነፍሰ ገዳይ፣ ሀገር ሻጭ፣ ባንዳ፣ ህዝብን ከፋፋይ፣ ተንኮለኛ የሆነ ጸረ ዲሞክራሲ ነበርና ከአምባሳደሮቹ ጋር ሰልፋችን ቢለያይ የቆምንበት ቦታ ቢራራቅ አይደንቀንም። መለስ የነሱ ቡችላቸውና ሎሌያቸው ነበርና ታላቅ ሰው የሆነው የቅርብ ወዳጃችን ሞተ በማለት ሊያሳዝኑን መጣራቸው ግን ከንቱ ድካም ነው። እነሱ አዘኑ አላዘኑ የሚቀይረው ነገር እንደሌለ ግን እንደ ሬት ቢመራቸውም ሐቁን እንዲካቱ ማድረግ የሀገር ወዳድ ዜጋ ተቃውሞ ወደፊትም የሚቀጥል ይሆናል። ሚሊዮኖች ለረሃብና ላስከፊ ድህነት ተጋልጠው ባለበት የሀገሪቷ ኢኮኖሚ አደገ ተመነደገ እያሉ ከመለስ ጋር ተባብረው መጠነ ሰፊ ፕሮፓጋንዳ በመንዛት የዋሹ ናቸውና የነዋይ ድጋፍ በመስጠትም ከጎኑ የቆሙ ነበሩና ሲለያቸው ማዘናቸው የሚጠበቅ ነው። ግን ሁሉም እነሱ በቀደዱት ቦይ ይጓዛልና በማለት ህልም ማለም አይከለከልምና መንገዱን ጨርቅ ያድርግላቸው። በተደጋጋሚ እንደተገለጸው የህዝባችን ክብር በሚነካበት ወቅት ምንጊዜም በማንኛውም ቦታ ተቃውሞ ማሰማቱ የማይቀር ሀገራዊ ግዴታ መሆኑን ነው። ለዚህም ነው ቁስሉና ህመሙ ሐዘንና ጭንቁ ለኛ እንጂ እነሱማ መች ተሰምቷቸው የምንለው። በበኩላችን ከነሱ ስርየትን አንጠብቅም፣ ጠብቀንም አናውቅም፣ ወደፊትም አንጠብቅም። በመሆኑም ሐቁን ከመናገርና ተቃውሞ ከማሰማት አንቆጠብም። የኢትዮጵያ ሕዝብ ደግሞ ጊዜው አጠረ ረዘመ በቆራጥ ትግሉ ክብሩን እንደሚያስመልስ ግን ከቶም አንጠራጠርም። የተበደለው፣ የተራበው፣ የተጨቆነውና መብቱን የተነጠቀው ሕዝባችን እምቢኝ በቃኝ አሻፈረኝ ብሎ ማመጹና በትግሉ ድልን መቀዳጀቱ የማይቀር ነውና እስከዛው ድረስ እነሱም ባሉበት እኛም ከወዲሁ እንላለን።
አድማጮቻችን፣ በማስከተል ከዝግጅት ክፍላችን የቀረበ ጽሑፍ እናሰማለን። ወደፊት ለመጓዝ ያለፈን ስህተት ማራገፍ። ርዕሱ የሚለው ልዩ ምስጢር ያለው አይደለም። ስህተትን እየደገሙ ወደፊት መጓዝ የሚቻል አይሆንም። በደም ዋጋ ተከፍሎ የተገኘን ተመክሮ አበክሮ መመዘንና ማወቅ ተገቢ ነው። የተፈጸመና ደም የፈሰሰበትንም ስህተት ላለመድገም ማለት ነው። ይህን በመገንዘብም ለሰማዕት ክብር መስጠት ይሆናል። በከንቱ አልተሰዋችሁም፣ ተምረናል፣ ሰለባ አንሆንም በማለት። ሂደቱ ግን ያለፈውን ተመክሮ ሐቅን ተንተርሶ ማጤንን ይጠይቃል እንጂ በፖለቲካ ስሜትና አቋም ሐቅንና ታሪክን ክዶ የጥላቻን ስሜትና ግምገማን ማስቀደምን ማንገስን ፈላጊ አይደለም። ትግሉ ሲካሄድ ከአፋዊ ትንተና አልፎ ተግባራዊ እንቅስቃሴ ነውና በስምሪት ወቅት ስህተቶች መፈጸማቸው የሚጠበቅ ነው። በተለይም የተደራጀ ትግል ተመክሮ ባልዳበረበት በየካቲት አብዮት ጊዜ የነበረው ሀቅ ይህ ነው። ድርጅት ያሉ ገና ለጋ ነበሩና ስህተቶችን ፈጽመዋል፣ የሚጠበቅ ነው። የማይጠበቀውና ሊወገዝም የሚገባው ግን ከ40 ዓመት በኋላ ያንኑ ስህተት መድገም ነው። የሕዝብን ተመክሮ በጅምላ ውድቅ ማድረጉ፣ ያ በጀግንነት የተሰዋን ትውልድ መስደቡና ማራከሱ ቀጣዩን ትግል ያሽመደምደዋል። ካለፈው ተመክሮ መማርን ይቃወማልና ነው። ያ ሁሉ የፈሰሰውን ደም ከንቱ ብሎ ያን ወርቅ እንቁ ተመክሮ ከትቢያ ደባልቋልና። አያሌ ጥራዝ ነጠቆችና መድረክ የኛ ባይ ግለሰቦች ዛሬ እገሌ መባሉን የሚሹት ያለፈውን ትውልድ መስዋዕትነት በማራከስና በማውገዝ ነው። በመጀመሪያ ደረጃ እገሌ በሉን ሩጫና አባዜ ባይከሰት ደግ ነበር፣ ስለማይጠቅም። ካልሆነም ግን የሚፈለገውን ዕውቅና በጥረትና ትግል ለማግኘት መነሳት እንጂ የታገለውንና የሚታገለውን በማጥቃት መሆን አልነበረበትም፣ የለበትምም። እንዲያውም የዚያን ጊዜ ትግልና መስዋዕትነት በሚገባ በማጤን ከደጉም ከስህተቱም በመማር ወደፊት ለመጓዝ መሞከር ይገባል። ታሪክ ተሰርቷል። አያሌ ጊዜ አገርን አንድ ለማድረግ የተነሱት የቀድሞ መሪዎች ምን ጥሩ ሰሩ? ምን ላይ በነበረባቸው የጊዜ ማነቆ ስህተት ፈጸሙ? ዛሬ ሰለጠን አወቅን ካልን በኋላ የትኛውን ስህተት እየደገምን ነው? ለለውጥ የተነሱ ኃይሎች ሁሉ ምን አስተዋጽኦ አደረጉ? ምንስ ስህተት ፈጸሙ? ይህ ሁሉ ቅርሳችን ተመክሯችን ነውና በጥሞና መገምገም አለበት። ለቀጣዩ ትግላችን ቅርሳችን፣ መሰረታችን፣ ምሰሷችን ነው። እንዳላዋቂ ከመደናበር ያድነናል፣ አቅጣጫ ይሰጠናል፣ ዕውቀት ይለግሰናል፣ ያስታጥቀናል። በዚህም ነው ወደፊት ልንገሰግስ ስንነሳ ወደ ኋላ መመልከቱ ጠቃሚ ነው የሚባለው። ዛሬ ጥቂት ናቸው የማይባሉ በፖለቲካው መድረክ አለን እዩን የሚሉት ከመነሻቸው ያለፈውን ትግል አክብረው ቀጣዩን በቀና ለመቃኘት የሚጥሩ ሳይሆኑ ዋና ተልዕኳቸው በአገር ጠላት ላይ መረባረብ ሳይሆን በታገሉ ኃይሎች ላይ መጮህና ማውገዝ ሆኖ ይገኛል። ይህ ጠቀሜታ የሚኖረው ሳይሆን አሳዛኝ ጉንጭ አልፋ ነው። በታገሉት ላይ የጭቃ ጅራፋቸውን ከመሰንዘር ተቆጥበው ከጀግናው ትውልድ ተመክሮ አራማጅና ጠቃሚውን ተመክሮ ሊገበዩ በቻሉ ኖሮ
ትግላችን ምንኛ ወደፊት ሊጓዝ በቻለ ነበር። ከወኔ አንጻር፣ ከስልትና ሙያተኛነት አንጻር፣ ከቆራጥነት አንጻር፣ ከህዝብን ማደራጀትና ማሰባሰብ አንጻር የዛሬዎቹ ካለፉት ብዙ በተማሩ ነበር። ያልታደልን ሆነና ዛሬ በፖለቲካው መድረክ ቡከኖች፣ የትናንት ወንጀለኞች፣ የወያኔ ቅጥረኞች፣ የባዕድ ታዛዦች ወዘተ በዙና የተያዘው ፈሊጥ የትናንትንም የዛሬንም አገር ወዳድ ታጋዮች ማብጠልጠልና ማውገዝ ነው። ድርጅቶች እንዳይተባበሩ መሻጠርና አሉባልታን ማናፈስ ነው። አፍራሾችና አንጃዎች ብቅ ሲሉ እነዚሁኑ መድረክ ሰጥቶ ሃይ ሃይ ማለት ነው። ወደፊት ብቅ ብለው የሚጮሁትም ማንነታቸው ማጠየቂያው ቀናና ገንቢ ተግባር ሳይሆን ሌሎችን በመስደብና በማውገዝ በማንጣጣት ነው። ይህ ሁሉ ካለፈ ስህተቶች ተምሮ ገንቢ አለመሆንን አለመቻል ነው። ብዙዎች ያወቁ መስሏቸው ሲተቹ መኢሶንና ደርግ ኢህአፓ አቋማቸው አንድ ነበር ይላሉ። ይህ አላዋቂነትና የሀገርን ተጨባጭ ፖለቲካ ለማወቅ አለመጣርን የሚያንጸባርቅ አሳፋሪ ስህተት ነው። የሩቅ ሳይሆን የቅርብ ጊዜ እውነታ ነውና። ታዲያ አለበቂ ምክንያት ስንጥቅጥቁ የወጣ ተቃዋሚ ማጠየቂያና መደበቂያ ምን ምክንያት ሊሰጥ ይችላል? ዛሬ ከ100 ዓመት በፊት አጼ ምኒልክ አንድነትን ሲሹ ግድያ ፈጸሙ ከተባለ አሶሳ፣ በደኖና አርባጎጉን ፍጅቶችን ዛሬ አወቅን ባዮቹ ስልጡኖች እንዴት ሊፈጽሙት ቻሉ? ለግራዚያኒ አልሆን ያለውን በዘር ኢትዮጵያን የመከፋፈል ሴራ ዛሬ ለምን ወያኔ ሊያስፈጽም ተነሳ? ለምንስ ምሁር ተብዬው በዚሁ እርኩስ ተልእኮ ተባባሪ ሆኖ ሕዝብን አሳፈረ? ጥያቄው ብዙ ነው። መልሱ ግን ከታሪክ ለመማር ዝግጁና ትሁት አለመሆናችንን ያመላክታል። ስህተትን ለመድገም የምንቃጣበትን ጊዜ ሁኔታው አልሰጠንም፣ አልፈቀደልንም። ሀገራችን የህልውናዋ ጥያቄ መልስ ስጡኝ እያለን ነው። ሚሊዮኑ የኢትዮጵያ ሕዝብ ተሰዶ በምቾትም እየኖረ አይደለም። ሚሊዮኖች ተርበዋል። ሚሊዮኖች በስቃይ ላይ ናቸው። ዜጎች ተዋርደዋል። ስርየትንም እየፈለጉ ናቸው። ምን ይደረግ? ውርደትና መጨቆን እስከ መቼ? በሕዝብ በኩል ለእነዚህ መሰረታዊ ጥያቄዎች አዎንታዊ መልስን ሰጥቶ ሳያመነታና ሳያወላውል ለወሳኙ ትግል መነሳት አለበት። ይህ ግዳጅ የሕዝብ እንጂ የሌላ ኃይል አይደለም። ለዚህም ነው ዝምታውና አንገት ማቀርቀሩ ቀርቶ እምቢታው እንዲሰፍን ጥሪ የምናደርገው። መነገር ያለበትን የተነሱ ሐቅን የምናስተጋባው። ያለፈው ተመክሯችን በሚገባ ይጤን ይከበርም ስንል ቅርሳችን ነውና ከድክመቱና ከጥንካሬውም ተምረን ጸረ ወያኔውን ትግል ልናጠናክር እንድንችል በሚል ነው። ዛሬ ከመቼውም ጊዜ በበለጠ በአገር ወዳድ ኃይሎች ተባብረው በጸረ ወያኔው ትግል መሰማራት አለባቸው። ዛሬ ከወያኔ እርቅ፣ ከወያኔ መደራደር፣ ከወያኔ መሞዳሞድ የሚሉ ሁሉ አገርና ሕዝብን የሚጎዱ ናቸው። መለመን የለመደ ምላስ በህልሙ አቁማዳ ይዋስ ካልሆነ በስተቀር የእርቁ ከበሮ ተደልቆ ተደልቆ ወያኔ ጆሮዬ ይህን አይሰማም ካለ ዓመታት አልፈዋል። አዲሱ ጠቅላይ ሚኒስትር የተባለውም ቀፎ ግለሰብ የጌቶቹ ገደል ማሚቶ ከመሆኑ ሌላ ሲናገርምና በፈቀዱለት ደረጃ ሲደነፋም የቀድሞ ጌታውን ለመምሰል ሲደክም እየታየ ነው። የእከክ መድኃኒቱ አለመቀራረብ ነው ተብሏል። በወያኔ ዘረኛ ፖለቲካና ቆሻሻ ላለመበከል ከወያኔ መራቅ ያሻል። ሀገርን ማዳን ደግሞ ወያኔን መታገልና ጠላት ብሎ ለማውደም መነሳት የግድ ይሆናል። ለመለስ ሞት ማልቀስ ወይም ለወያኔ ስርዓት ለመጎንበስ መነሳት አያዋጣም ማለት ነው። ይህን ሁሉ ትምህርት ለመገብየትም ያለፈውን የትግል ተመክሮ በሚገባ ማጤን ወሳኝ ነው። የጀግና ትውልድን ገድል ሊያቀሉና ሊያወግዙ የሚነሱ ሁሉ ሀገርንና ትግልን ይጎዳሉ። ማን ታጋይ፣ ማን አገር ወዳድ፣ ማን መሪ ስንል የወያኔና የባዕዳንን ቅጥረኞች ማራቅ እንጂ ማቀፍ እንደሌለብን መገንዘብ አለብን። ከተመክሮ ከተነሳን ስንቱ መሪ ያልነው አይደለም የካደው፣ ትግላችንን ያኮላሸው፣ ከወያኔም ከባዕድም የተሰለፈው። ታዲያ ያለፈውን መገምገምና ከተመክሮ መማር ጠቃሚ ነው ወይስ አይደለም? ስህተትን መድገም እኮ ሞኝነት፣ ጅልነት ነው። ይህ ደግሞ አገርን ከጥፋት አያድንም። ለጸረ ወያኔው ትግል ነቅተን እንነሳ። ማንቀላፋቱ ፍርሃቱ ያብቃ። የሚታገሉትን እንርዳ፣ ከጎናቸውም እንቆም። ከየካቲት 66 ትውልድ ትግል እንማር።